ይህንን ርዕሰ ጉዳይ ሳነሳ ምናልባት አንዳንድ ሰዎች ከሰው ጋር ያላቸውን ነገር፣ ከሰው ጋር ያላቸውን ቅርበት፣ ከሰው ጋር ያላቸውን አግባብ የሚያበላሽባቸው ይመስላቸዋል፣ ወይ ደግሞ እንደ ኩራት የሚቆጠርባቸው ይመስላቸዋል። አሁን የምለውን ነገር apply ቢያደርጉ ወይም ደግሞ ቢተገብሩ እንደ ኩራት የሚቆጠርባቸው ወይም እንደ ጉራ የሚቆጠርባቸው ወይም ደግሞ እከሌ እኮ እንደው ጥጉ አያስደርስም የሚባል አይነት ስም የሚያስወጣባቸው ይመስላቸዋል። ግን አይደለም። እንደውም በተቃራኒው ለሁሉም ነገር መፍትሄ ሊሆን የሚችል ሀሳብ ነው። ድንበሮቻችን ወይም ወሰኖቻችን እስከምን ድረስ ናቸው? እነዚህ ድንበሮቻችን ወሰኖቻችን ስል more ከምን ጋር የተያያዘ ነው? ከሀገር ጋር የተያያዘ ነው። ግን እኔ እንደ አንድ የስነ ልቦና ባለሙያ እየተናገርኩኝ ያለሁት ስለ ስነ ልቦናዊ ድንበሮቻችን፣ ስለ ስነ ልቦናዊ ወሰኖቻችን ነው እያወራሁኝ ያለሁት። ምንድን ናቸው እነዚህ የስነ ልቦና ወሰኖቻችን? ለምን ይጠቅሙናል ብትሉኝ ዛሬ በደንብ አድርጌ እነዚህን ጥቅሞቻቸውን አቀርባለሁኝ ማለት ነው። ይህንን ቪዲዮ እስከ መጨረሻው ድረስ ብትከታተሉት በጣም ጠቃሚ የሆነ ነገር ታገኛላችሁ ብዬ አምናለሁኝ። ገነት እባላለሁ። በሙያ የ social psychologist ነኝ። ለዚህ ሚዲያ አዲስ ከሆናችሁ እንኳን በሰላም መጣችሁ። የግምጅ ሚዲያን subscribe አድርጉ፣ like አድርጉ፣ share አድርጉ። ሁል ጊዜ ደግሞ እንዲደርሳችሁ አዳዲስ ቪዲዮዎች ሲለቀቁ የደወል ምልክቷን ተጫኑ። አብረን ቤተሰብ እንሁን። ብዙ ርቀት እንጓዛለን ብዬ አምናለሁኝ። ብዙ የህይወት ልምዶቻችንን እንካፈላለን ብዬ አስባለሁኝ። መልካም ጊዜ ይሆንላችሁ። ድሮ high school ሆነን ታስታውሱ ከሆነ፣ አብዛኞቻችን እናስታውሷለን ብዬ አምናለሁኝ። ጂኦግራፊ ላይ የሀሳብ መስመር የሚል ነገር ትዝ ይላችኋል። እንደሱ አይነት ነገር ተምረናል አይደለ? ይሄም ተመሳሳይ ነው። ለምሳሌ የምድር ወገብ ይባላል። Actually የምድር ወገብ ምድር ላይ የለም፣ ግን በጂኦግራፊ ተስሎ ምድር ላይ እንዳለ አስበን assume አድርገን ነበር አይደለ የምንማረው። ይህም ስነልቦናዊ ወሰኖች ወይም ድንበሮች ስል ምን ለማለት ነው? ስነልቦናዊ የድንበር አጥር፣ የድንበር ወሰን ማለት ነው። ለምንድን ነው ይሄ ነገር የሚጠቅመን የሚለውንም ነገር አብሬ አያይዤ define አደርጋለሁ። እነዚህ የስነ ልቦና ወሰኖች፣ እነዚህ የስነ ልቦና ድንበሮች ምን ላይ ነው የሚተገበሩት ብንል በምናከናውናቸው ማንኛውም ድርጊቶችም ሆነ ከሰው ጋራ ባለን interaction፣ ባለን ግንኙነት፣ ባለን communication የምንተገብራቸው ነገሮች ናቸው። እነዚህ የስነ ልቦና ድንበሮችን ወይም ወሰኖችን ማስከበር መቻላችን ለምን ለምን ይጠቅመናል የሚሉትን ነገሮች ደግሞ ስንመለከት የራሳችንን ደህንነት ለማስጠበቅ፣ የራሳችንን ምቾት ለማስጠበቅ፣ ደግሞ መብታችንም እንዳይጣስ፣ ራሳችንንም እንድንጠብቅ፣ abuse ም እንዳንደረግ በብዙ ረገድ ይጠቅሙናል ማለት ነው። ስለዚህ አጥብቀን መያዝ ይኖርብናል የስነ ልቦና ወሰኖቻችንን፣ ድንበሮቻችንን። ጥቂት ጠለቅ ብዬ ለመመልከት ልሞክር። እነዚህ የስነ ልቦና ወሰኖች ለምን ይጠቅሙናል ብለን በምንነጋገርበት ሰዓት አንደኛ ከሰዎች ጋራ ባለን ግንኙነት ምን አይነት ባህሪ ተቀባይነት አለው፣ ምን አይነት ባህሪ ተቀባይነት የለውም በእኛ ዘንድ የሚለውን ነገር በሚገባ አስረግጠን ለማሳወቅ ይረዱናል። ለምሳሌ አንዳንድ ጊዜ እከሌ እንዲህ አይነት ነገር አይቀበልም፣ በእንዲህ አይነት ነገር እኮ አይደራደርም ሲባል እንሰማለን አይደለም? ይሄ ነው አንዱ ወሰን ምለው ለማስረዳት እየሞከርኩት ያለሁት ነገር ማለት ነው። ስለዚህ የማይመቹንም ነገሮች ከሚመቹ ነገሮች ለመለየት፣ እኛ ጋር ሰዎች ጸባያቸውን በሚያንጸባርቁበት ጊዜ የትኛው ጸባይ ተቀባይነት አለው፣ የትኛው ጸባይ ደግሞ ተቀባይነት የለውም የሚለውን ነገር clearly ለማሳወቅ ይጠቅመናል። በዚህም ደግሞ ከሰዎች ጋር ያለንን ነገር በደንብ አድርጎ እንዲታወቅ፣ ግልጽ እንዲሆን፣ ኃላፊነቱ የታወቀ እንዲሆን ያደርግልናል ማለት ነው። ሌላው ስነ ልቦናዊ ወሰኖች ወይም ድንበሮች ካለመግባባት ይጠብቁናል፣ ከግጭት ይጠብቁናል። እንዴት ብትሉኝ የሚገባንን ሰዎችም እኛ ጋር ሊያንጸባርቁት የሚገባውን ነገር እኛ ራሳችን ካወቅን፣ ለሰዎችም ካሳወቅን፣ ስለዚህ ኃላፊነታችን የታወቀ ነው። የነዛ ሰዎችም ኃላፊነት የታወቀ ነው። ከኛ የሚጠበቀው ነገር ይታወቃል። ከነዛ ሰዎች የሚጠበቀው ነገር ይታወቃል። ስለዚህ ጤናማ የሆነ የስራ ግንኙነትም ሊሆን ይችላል፣ የጓደኝነት ግንኙነትም ሊሆን ይችላል። ጥሩ በሆነ መልኩ፣ smooth በሆነ መልኩ መቀጠል ማስቀጠል እንችላለን ማለት ነው። ራስን በደንብ ለመገንዘብ ይጠቅመናል። ራስን በደንብ ለመረዳት ይጠቅመናል። ምን ነገር ያስከፋናል፣ ምን ነገር ያስደስተናል፣ ሰዎች ምን አይነት ባህሪ ሲያንጸባርቁ ምቾት አይሰጠንም፣ በምን መልኩስ ከሰዎች ጋር ያለንን ቀረቤታ መያዝ ይጠበቅብናል የሚሉትን ነገሮች በደንብ አድርጎ ራሳችንን እንድናቅና የምንፈልገውን ነገር ከማንፈልገው ነገር እንድንለይ ይረዳናል። No ማለት ባለብን ሰዓት no ማለት ይኖርብናል። ነገሮች ደግሞ መልካም ከሆኑና ከኛ ጋር የሚሄዱ፣ ተስማሚነት ያላቸው፣ ከኛ ጋራ ከኛ ወሰን ጋራ የሚስማሙ ነገሮች ከሆኑ ደግሞ ተቀብለናቸው እንቀጥላለን ማለት ነው። ስለዚህ ሌሎቹንም ለማክበር እኛም ራሳችንን ለማስከበር በጣም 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 የሚጠቅመን ትልቅ ሀሳብ ነው የስነልቦና boundary። አንዳንድ ሰው ለምሳሌ አስተውላችሁ ከሆነ አላቅም፣ simple ነገር ለማስረዳት ብሞክር ከሰው ጋር ለምሳሌ ስናወራ ፊት ለፊት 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 ሆነን ምን ያህል ርቀት ቢኖረው ነው comfortable ሆነን የምናወራው? ለምሳሌ አንዱ ይሄ የስነ ልቦና boundary ነው ወይም ደግሞ የስነ ልቦና ድንበር ነው። በጣም ስንቀርብ ነው ደስ ብሎን የምናወራው አሁን እያደረግኩት እንዳለሁት፣ ወይንስ space ኣችንን ጠብቀን ርቀታችንን ጠብቀን በአግባቡ የምንፈልገውን መልእክት አስተላልፈን ስንሄድ ነው? የትኛው ነው ጥሩ የሚሆነው? ስለዚህ በዚህ እንኳን መለካት ወይ ደግሞ ማየት እንችላለን ምን ያህል ምቾት ሊሰጠን ወይም ምቾት ሊነሳ እንደሚችል ማለት ነው። ስለዚህ ዛሬ በደንብ መናገር የምፈልገው የስነ ልቦና ወሰኖቻችንን እስከሆነ ድረስ ማስቀመጥ ያሉብንን ወሰናቶች ከዚህ ቀጥዬ አቀርባለሁኝ ማለት ነው። የመጀመሪያው physical boundaries የምንላቸው ወይም ደግሞ የአካል ወሰን ማበጀት። ለምሳሌ ሰው ምን ያህል ተጠግቶ ሊቀመጥ ይችላል? በምን ያህል ርቀት ሊያወራን ይችላል? እንደዚህ እንደዚህ የመሳሰሉ ነገሮች ለእኛ ምቾት በሚሰጥ መልኩ፣ ለእኛ እንዴት ነው ተቀባይነት ባለው መልኩ መሆን አለበት። የተለያዩ አይነት የስነ ልቦና ወሰን አይነቶች አሉ። የመጀመሪያው የአካል ወሰኖች ወይም የአካል ድንበሮች ናቸው። ምን ማለት ነው? ይሄን ስል ለምሳሌ አንዳንድ ሰዎች ሳይታወቃቸው ሲያወሩን በጣም ቀርበው ለእኛ comfort እስከማይሰማን ድረስ በጣም ቀርበው ሊያወሩን ይችላሉ። የዛን ጊዜ ራሳችን ያንን ነገር ካስተዋልን ራቅ ብለን እንድናወራ ያሳስበናል ማለት ነው። ወይም ደግሞ ለምሳሌ ከማናውቀው ሰው ጋራ ቁጭ በምንልበት ጊዜ በምን ያህል space ነው መቀመጥ ያለብን? ያንንም ሰው ምቾት እንዳንነሳው ራሳችንን ምቾት እንዳንነሳ አስበን መቀመጥ ይኖርብናል። ለምሳሌ በአብዛኛው ጊዜ የሚገጥመን ነገር public transport ላይ በምንጠቀምበት ጊዜ በተለይ ሴቶች ትንሽ አንዳንድ ጊዜ ከበድ ያሉ ነገሮች ሊያጋጥሙ ይችላሉ አይደለ? በጣም ጭንቅንቅ ያለ situation ውስጥ ሲሆን ይሄ personal space የሚባለው የግል ቦታ የሚባለውን ነገር ለማስጠበቅ ስንታገል እንታያለን ብዙ ጊዜ። ለምን? ምቾት አይሰጠንም ተጠባብቆ መሄድ። ስለዚህ እንዲህ አይነት ሲቹዌሽኖችም ሲኖሩ ያው በተቻለ መጠን ይህንን የግል የምንለውን ቦታ የአካል ንክኪ በማይኖርበት ሁኔታ አስጠብቀን ለመሄድ ጥረት ማድረግ ይኖርብናል፣ ምቾት ስለማይሰጥ ማለት ነው። ስለዚህ ሁል ጊዜ እንዲህ አይነት ነገሮች በሚያጋጥሙን ጊዜ የአካል ንክኪ ወሰንን አስከብረን ነው መራመድ ያለብን ማለት ነው፣ በተቻለ መጠንና በተቻለ ሁኔታ። ሌላው የስሜታዊነት ወሰን ነው። የስሜታዊነት ድንበር። ይሄ ማለት ምን ማለት ነው? ለምሳሌ ቅርባችን ካልሆነ ያ ሰው የሆነ ነገር ላይ ብናዝንም ሀዘናችንን ማካፈል ላንፈልግ እንችላለን። Or ደግሞ መናገር የምንፈልገውን ነገር እስከ መጨረሻ እስከ ጥግ የተሰማንን ስሜት ላናሳይ እንችላለን። ስለዚህ ለማን ነው share ማድረግ ያለብኝ ነገር፣ ማካፈል ያለብኝ ነገር ማካፈል ያለብኝ፣ ስሜቴን አውጥቼ መናገር ያለብኝ፣ ለማን ደግሞ reserved መሆን አለብኝ ወይም ደግሞ ከመናገር ራሴን መቆጠብ አለብኝ፣ ስሜቴን ከማሳየት መቆጠብ አለብኝ የሚለውን ነገር የሚያሳይልን ነው። ስለዚህ ለማን ምን እንላለን፣ እንዴት ባለ ሁኔታ ውስጣችንን እናሳያለን፣ እንዴት ባለ ሁኔታ ስሜታችንን እናንጸባርቃለን፣ ለማንስ ነው የምናንጸባርቀው? የዛን ሰው ቅርበት፣ ርቀት ማየት ማስተዋል ይኖርብናል አይደል? ስለዚህ ይሄ የስሜት ድንበር ወይም የስሜት ወሰን ይባላል። በጣም በብዙ ነገር ይጠብቀናል ማለት ነው። የጊዜ ወሰን ሁለተኛው ነው።
በጣም ዋና ከሚባሉት ወሰን ማስቀመጥ ካለብን ነገሮች አንደኛው የጊዜ ወሰን ነው። የጊዜ ወሰን ለስራችን፣ የጊዜ ወሰን ለቤተሰባችን፣ የጊዜ ወሰን ለልጆቻችን። አንዳንድ ጊዜ አንዳንድ ሰዎች አስተውላችሁ ከሆነ መስሪያ ቤት ያልጨረሱትን ስራ ቤትም ይዘውት ይመጣሉ። ያ በጣም ከባድ ነገር ነው። አንደኛ ራሳቸውን በጣም ባልሆነ አይነት ውጥረት ውስጥ ይከታሉ፣ ባልሆነ አይነት ነገር ውስጥ ይከታሉ፣ ባልሆነ አይነት ጫና ውስጥ ይከታሉ። ለልጆቻቸው፣ ለቤተሰባቸው እንዲሁም ደግሞ ራሳቸውን ለማሳደግ ሊሆን ይችላል፣ ራሳቸውን ለማስተማር ሊሆን ይችላል። መወሰድ ያለበትን ጊዜ ሙሉ ለሙሉ ወደ ስራ የማተኮር ነገር ካለ በጣም አስቸጋሪ ነው የሚሆነው። ስለዚህ በተቻለ መጠን መሆን ያለበት ወሰኖቻችንን ማወቅ ይኖርብናል። ለስራ ምን ያህል ሰዓት ነው? የስራ ሰዓት ይታወቃል። ለልጆች መስጠት ያለብን ምን ያህል ሰዓት ነው? ለቤተሰባችን ምን ያህል ሰዓት ነው? ለራሳችን ምን ያህል ሰዓት ነው? ለሁሉም ነገር የሰዓት ወሰን፣ የሰዓት ድንበር ያስፈልገናል። አለበለዚያ ግን ልጆቻችንን ማጫወት ባለብን ሰዓት፣ ለልጆቻችን ጊዜ መስጠት ባለብን ሰዓት ስራ ላይ የምንሮጥ ከሆነ ልጆቻችንን እንበድላለን ማለት ነው። ቤተሰባችንን እንበድላለን ማለት ነው። ወይም ደግሞ ሌሎች የእኛን attention፣ የእኛን መኖር፣ የእኛን presence የሚፈልጉ ነገሮችን እየበደልን ነው ማለት ነው። ስለዚህ ለሁሉም ነገር ወሰን ማበጀት ይኖርብናል ብዬ አስባለሁኝ። በጣም ጠቃሚው ነገር ነው ይሄ ነገር። ነገራችን ላይ social media ንም ይመለከታል። Social media ምን ያህል ነው የምንጠቀመው? የሌሎችን ጊዜ፣ የሌሎች የህይወታችን ክፍሎችን፣ የህይወታችን ኃላፊነቶችን በማይጎዳ መልኩ መጠቀም ይኖርብናል። Social media የራሱ የሆነ ጥቅሞች አሉት። በትክክል እስከተጠቀምነው ድረስ፣ በትክክል advantage ኦቹን እስካየን ድረስ። ነገር ግን ደግሞ በዛውም ልክ የሆነ መጠኑን ባለፈ መልኩ የምንጠቀም ከሆነ ለቤተሰባችን መስጠት ያለብንን ጊዜ፣ ለልጆች መስጠት ያለብንን ጊዜ፣ ራሳችንን ለማሳደግ መስጠት ያለብንን ጊዜ፣ ለራሳችን ራሳችንን ለመንከባከብ መስጠት ያለብንን ጊዜ፣ ራሳችንንም ለማዳመጥ መስጠት ያለብንን ጊዜ በጣም ይሻማናል። ስለዚህ የጊዜ ወሰን አንደኛው ለዚህም ጭምር ነው፣ ለ social media ማለት ነው። ሌላኛው የስነ ልቦና ወሰን ወይም ድንበር ማን ከኛ እቃ ሊበደር ይችላል? ማን የኛን እቃ መጠቀም ይችላል? ከማን ጋር እቃ መዋዋስ እንችላለን? ይሄ ምቾት ይሰጠናል ወይ አይሰጠንም ወይ የሚለውን ነገር consider እንድናደርግ፣ ከግንዛቤ እንድናስገባ ያደርገናል። ስለዚህ ይሄ በዋነኝነት ሁለተኛው የስነ ልቦና ወሰን አይነቶች ውስጥ አንደኛው ነው። Material boundary ይባላል። ስለዚህ እነዚህን ነገሮች በደንብ ማስተዋል ይኖርብናል። ለእኛ ምቾት በሚሰጥ መልኩ፣ ለእኛ እንዴት ነው ጥሩ አይነት ስሜት በሚፈጥርብን መልኩ መሆን አለበት። ከሰዎች ጋር እቃ share ስናደርግ ወይም ስንበዳደር ወይም ያ ሰው መጥቶ ከኛ እቃ መዋስ ይችል እንደሆነ እነዚህ ነገሮች ለእኛ ለውስጣችን ለስሜታችን ጥሩ መሆን አለበት። ለምን መጨረሻ ላይ እነዚህን ነገሮች የምንወያይባቸው ምክንያት ምንድን ነው? የአእምሮ ጤናችንን አስመልክተን ነው አይደለ? ስለዚህ ለአእምሮ ጤናችን በደንብ አድርገን ማሰብ ይኖርብናል። ስለዚህ እነዚህ የስነ ልቦና ድንበሮች የሚጠቅሙ ከማን ጋራ ቀረቤታችን እስከምን ድረስ ነው የሚለውን ነገር ነው የሚወስኑልን፣ አጥር የሚያበጁልን፣ ምልክት የሚሰሩልን። ራሳችንንም አስከብረን ሰዎችንም አክብረን ጤናማ የሆነ ግንኙነት እንዲኖረን ማለት ነው። ከዛ ውጪ የሰዎችንም ምቾት ጠብቀን የራሳችንንም ምቾት ጠብቀን ራሳችንንም ጠብቀን ውጤታማ እንድንሆን ይጠቅመናል። በዋነኝነት ይሄ ነው ዓላማው የዛሬው ቪዲዮ ማለት ነው። ለየግምጅ ሚዲያ አዲስ የሆናችሁ subscribe አድርጉ፣ ቤተሰብ እንሁን። ብዙ የምንነጋገረው ነገር ይኖራል።